ነዋሪው የገጠመውን የዘይት እጥረትና የዋጋ ውድነት ችግርን መፍትሄ ለመስጠት የከተማ አስተዳደሩ አቅርቦትን እያሰፋ ባለበት በዚህ ወቅት በህገ ወጥ መንገድ ዘይትን በማከማቸት በአቋራጭ ለመበልጸግ የሚያስቡ ህገ ወጦችን የመከታተል ስራውም ተጠናክሮ ቀጥሏል። ለዚህም ማሳያው የኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ግብረ ኃይል የነዋሪውን ጥቆማ መነሻ በማድረግ በመኖሪያ ቤት በተደረገ ፍተሻ በህገ ወጥ መንገድ የተከማቸውን 1200 ባለ 5 ሊትር ፈሳሽ ዘይት መጠኑን በመቀነስ ወደ ገበያ ሊያቀርቡ ሲሉ እንደደረሰባቸው የግብረ ኃይሉ ሰብሳቢና የኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ዋና ስራ አስፈጻሚ አቶ ሳሙኤል አበበ ይገልጻሉ።
በዚህ በሚታየው መጋዘን ውስጥ ምናልባትም ከ6560 በላይ ሊትር ዘይት በዚህ መጋዘን ውስጥ ተከማችቶ ያለበት ነው። ባለ 5 ሊትር ፎሮል የሚል ዘይት ማለት ነው። በካርቶን ደረጃ ወደ 328፣ በሊትር ስንወስደው ወደ 6560 አካባቢ ሊትር ነው። ይሄ ዘይት በምታዩት ደረጃ እዚህ ጋር የምናየው ሃይላንዱ packed ተደርጎ የምናየው ሃይላንድ ኦኪ የሚል የንግድ ምልክት ያለው፣ ይሄ ንግድ ምልክት ደግሞ ሕጋዊነት ባለው አካል ፍቃድ ያልተሰጠው በራሳቸው መንገድ ወረቀቱን እያተሙ ሃይላንድ ላይ በመለጠፍ የባለ 5 ሊትር ዘይቱን በዚህ በምታዩት ታንከር ላይ የዘይቱን በመገልበጥ እና በሌላ ነገር ውስጥ በመቀላቀል በዚህ በምታያቸው ቧንቧዎች በእንደዚሁ እየተቀናነሰ የሚሸጥበት ሁኔታ ነው ያለው ማለት ነው። ስለዚህ ባለ 5 ሊትሩ ይሄ ዝም ብላችሁ ስትመለከቱት 1 ሊትር አይደለም፣ expire date የተቀመጠው የሊትር ተብሎ የተቀመጠው ይሄ ንግድ ምልክትም በሙሉ ህትመት ቤት በመሄድ እነዚህ እንትኖች sticker ኦች እየታተሙ የዚህኛው ላይ ህገወጥ ንግድ እየተሰራ ያለበት ነው ማለት ነው።
በህገ ወጥ ድርጊት ውስጥ በተሳተፉ አካላት የዘይት መጠኑን ቀንሶ ወደ ገበያ ከማቅረብ ባሻገር ከባዕድ ነገር ጋር ተቀላቅሎ ሊሆን ስለሚችል ህብረተሰቡ ሊጠነቀቅ እንደሚገባም በክፍለ ከተማው የምግብ መድኃኒት ቁጥጥር ጽሕፈት ቤት ኃላፊ አቶ ንጋር ቀታም ይገልጻሉ።
የነበረ ዘይትን እንደገና reuse የማድረግ ወይም ደግሞ በሌላ እቃ የመለዋወጥ ሌሎች ነገሮችም adulteration ም ይኖራል ብለን እንገምታለን። ትዝብታችን adulteration ማለት መደባለቅ ማለት ነው። ይኖራል ብለን እንገምታለን። ያው እስከምንደርስበት ጊዜ ድረስ sample ያክል የተወሰኑ ተይዘዋል። እንደገና ደግሞ packaging ኦቹ አሁን ይሄን አይታችሁ ከሆነ እቺን ያስኳት እግረ መንገድ ያው ሚዲያም እቺን ጥንቃቄ እንዲያደርግ ብዬ ነው። ይሄ ገበያ ላይም ተሰራጭቶ ሊሆን ስለሚችል at least በዚች እስከዚህ ሰዓት መነጋገር እንችላለን። OKI የሚል ወይም ኦኪ የሚል ዘይት ገበያ ላይ ቢሰራጭ እንኳን ማህበረሰቡ መጠንቀቅም ስላለበት እቺ ዘይት አንድ በንግድ ፍቃድ የ packaging ፍቃድ የለውም። ንግድ ከንግዶች መውሰድ እንደሚችሉት። ሁለተኛ ብቃት ማረጋገጫ የለም። At least በእነኚህ ነገሮች ብቻ ራሱ ህገወጥ ነው። በምንም መልኩ ይሄን አድርጎ አንድ ይሄ የሚያደርግ process የሚያደርግበት ቦታ ልክ ኢንዱስትሪ በሉት። ስለዚህ ይሄን ፓኬጅ የሚያደርግበት ፍቃድም የለውም፣ የሚደባልቅበት ፍቃድም የለውም። አውጥቶ የሚሸጥበትም ጽሁፎቹ ራሱ ይሄ ዘይት ለጤና ምንም አይነት ጉዳት የሌለው እና ጠቃሚ እንደሆነ አድርገው ነው የሚሸጠው። 1 ሊትር እንደሆነ ደግሞ ፓኬጅ ተደርገዋል። አይታችሁት ከሆነ በርካታ ነገሮች አሉት። ስለዚህ እንዳለ false የሆነ fake የሆነ packaging ነው ሲጀምር ማለት ነው። ምንም base የሌለው packaging ነው። ስለዚህ እንደገና ደግሞ አሁን ያልደረስንበት ከምን ባዕድ ነገር ተቀላቅሎ እንደሆነ ደግሞ we don't know፣ የምናውቀው ነገር የለምና ስለዚህ overall አጠቃላይ ነገሩ ህገወጥ መሆኑን ነው የታዘብነው ማለት ነው።
የአየር ጤና አካባቢ ወንጀል መከላከል ኃላፊ ምክትል ኢንስፔክተር ሹሜ ሰኢድ ከድርጊቱ ጋር በተገናኘ ሁለት ሰዎች በቁጥጥር ስር መዋላቸውንና ለድርጊቱ ማስፈጸሚያ ሲጠቀሙበት የነበረም አይሱዚ መኪናም በቁጥጥር ስር እንደሚገኝም ገልጸዋል።
አሽከርካሪው አለ፣ ከሆነ ቦታ ላይ የሚያመጣበት ቦታ አለ። እንደምታያቸው የተያዙት እቃዎች እዚህም ማከማቻ ላይ ያሉት ህጋዊነት የሌላቸው አሉ። ሁለተኛ በዚህ በኃላፊነት በውክልናም ቢሆንም እዚህ ላይ የኔ ይመለከተኛል ብሎ ሲሰራ የነበረ ግለሰብም አለ። ስለዚህ እነዛ ላይ ትክክለኛ ነው ወይንስ አይደለም የሚለውን ነገር በምርመራ እስከማናጣራ ድረስ በህግ ቁጥጥር ስር አውለን እናጣራለን case ኡን ማለት ነው።
በህገወጥ ድርጊት ላይ ተሳትፎ ያላቸውን አካላት በማጋለጥ ረገድ የህብረተሰቡ ሚና ከፍተኛ ነው ያሉት የኮልፌ ቀራኒዮ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ አቶ ኃይለ ኢየሱስ ዲሩ ተከማችቶ የተገኘው ጤነኛ ዘይት በሸማቾች በኩል ለህብረተሰቡ እንደሚሰራጭም ገልጸዋል።
ሰው ዘይት መግዛት ብቻ ሳይሆን ምንድን ነው፣ እንዴት ነው፣ አንድ ጥርጣሬ ነገር ሲያይ ለሚመለከተው ቶሎ inform ማድረግ አለበት፣ ጥቆማ መስጠት አለበት። ጥቆማ የሚደርሳቸው የሚመለከታቸው ሴክተሮች ደግሞ በአስቸኳይ እዛ ደርሶ አስፈላጊ እርምጃ መውሰድ አለባቸው፣ እርምጃ መውሰድ አለበት። ለዛም እኛም for all ኡ ያ ህጋዊ ዘይቱ ወደ ህዝብ እንዲሄድ፣ ህገወጥ እዚህ ስለሚሰራበት ወደ ህዝብ እንዲሄድ በሸማቾች በኩል ይሄ አሰራሩን ጠብቆ የሚሄድ የሚሆን ይሆናል።